ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ዛሬ ሰኔ 28 2017 ዓ.ም ነው። ጤና ይስጥልኝ። በዛሬው ውይይታችን የፖለቲካ elite ኦች እና ህዝብ በኢትዮጵያ ጉዳይ ነው፣ በሀገር ጉዳይ በአጠቃላይ በሚል ርዕስ ትንሽ ሀሳብ ለመሰንዘር እሞክራለሁ። ዋቢ የማደርጋቸው ሁለት ጸሐፊዎችን ነው። አንደኛው ሾን ሪቼ ይባላል። በ2025 ዘንድሮ ያሳተመው መጽሐፍ ነው። Patriotism and Citizenship ይላል ርዕሱ። ሁለተኛው አሚቴ፣ Amitai፣ ኢዚኒ፣ Etzioni፣ Etzioni፣ 2019 ያሳተማቸው መጽሐፍት ናቸው። አሚቴ ያሳተመው መጽሐፍ Reclaiming Patriotism የሚል ነው። እነዚህ ሁለቱ መጽሐፍት ዋቢ አድርገን ውይይት እናደርጋለን። የውይይቱ ዓላማ የፖለቲካ elite ኦች፣ በአንድ ሀገር ሀገር በመምራት ኃላፊነት ያለባቸው ወይም ፖለቲካውን ማስኬድ ያለባቸው ተቃዋሚም ሆኑ ተደጋጋፊ ወይም whatever ፓርቲዎች በፖለቲካው ሳይግባቡና ፖለቲካውን በአግባቡ መምራት ባልቻሉ ጊዜ የህዝብ ሚና ምን መሆን አለበት የሚለው ፍሬ ነገር ነው። እና እነዚህ ጸሐፊዎች ይህንን ነጥብ መሰረት አድርገው ያሰፈሩትን ሀሳብ ተንተርሼ ነው። ከዛ በፊት patriotism፣ ስለ ሀገር ወዳድነት ትንሽ፣ ምን ሀገር ሀገር ትላለህ እንዳትሉ እንጂ ከሀገር ሌላ ምን ሀብት አለ? Patriotism ወይም ሀገር ወዳድነት በሚመለከት በቀዳሚ ቪዲዮ አንዳንድ ነገር አንስቼ ነበር። Patriotism ከ international justice ወይም ከ universal international justice አይደለም፣ ይቅርታ፣ universal justice ወይም morality ጋራ ይጻረራል ሲሉ ፈላስፎች ያቀረቡትንና በሌላ በኩል ደግሞ የፖለቲካ theorist የለም፣ patriotism ወይም ሀገር ወዳድነት እንዲያውም ህዝብን የሚያስተሳስርና ለአብሮ መኖር፣ በፍቅር ለመኖር የሚጠቅም ነገር ነው። ስለዚህ የሚበረታታ እንጂ የሚነቀፍ አይደለም ማለታቸውን በመጠኑ ገልጬ ነበር። ትንሽ የምጨምረው ዛሬ patriotism ወይም ሀገር ወዳድነት ላይ እነዚሁ ጸሐፊዎች በተለይ ሪቼ ሁለት ችግሮች አሉት ይላል patriotism፣ አገር ወዳድነት። አንደኛው irrational support፣ እንደው ምክንያታዊ ያልሆነ ድጋፍ፣ ሀገሬ ብቻ ዝም ብሎ ሀገሩ ስለሆነ ብቻ አንድ ሀገር አንድ ሰው በሌላውም ሀገር ላይ ጦርነት ቢነሳ ሀገሬን ደግፌ መነሳት አለብኝ፣ ተነሱ እንዲያርጉ ሲባል በቃ ታዛዥ ነኝ ወዴት የሚል፣ ፖሊሲውን ሳያይ ምን ሳያይ ዝም ብሎ ምክንያታዊ ያልሆነ irrational support ለመስጠት የሚያስገድድ ስለሆነ ህዝቡን ይሄ አገር ወዳድነት የሚለው ነገር ትክክል አይደለም፣ ችግር አለበት ይላል። አንደኛው ችግር የሚለው ይህንን ነው። ሁለተኛው ችግር xenophobia ን ያበረታታል ይላል። Xenophobia ማለት XENOPHOBIA፣ xenophobia አንድ ሰሞን South Africa እና አንዳንድ ሀገሮች ዋነኛ ችግር ሆኖ ነበረ። የሌሎችን ሀገሮች ዜጎች መጥላት ማለት ነው xenophobia። እና አንድ ሰው ሀገሬን ወዳለሁ ሲል የሀገሩን ጉዳይ ብቻ፣ ሀገሬ ነች ጀግና፣ የኔ ሀገር ናት እንዲህ የሚለው ላይ ትኩረት ሲያደርግ እግረ መንገዱን የሌሎችን ሀገሮች ሰዎች የመጥላት አዝማሚያ ሊኖረው ይችላል። ስለዚህ በእነዚህ በሁለት ምክንያቶች patriotism ወይም ሀገር ወዳድነት የሚደገፍ የሚበረታታ አይደለም የሚል አስተያየት ሰጥቷል ይሄ ጸሐፊ። በሌላ በኩል ግን ሌሎች ጸሐፊዎችን ጠቅሶ ያቀረበው ነገር ሶስት ምልከታዎች እንዳሉ patriotism ን በተመለከተ፣ ethics of patriotism ወይም morality of patriotism ምን ማለት ነው? የ patriotism ሀገር ወዳድነት አግባብነት ሞራላዊ ነው፣ የሚፈለግ ነገር ነው የሚለው ጥያቄ በተመለከተ ሶስት አስተያየቶች እንዳሉ ይገልጻል። አንደኛው ቅድም እንዳልኩት ጎጂ ነው። በቃ ይሄ patriotism የሚባል ነገር በዓለም አቀፍ ማህበረሰብ morality፣ አንድ በሆነ morality በመስማማት በመፋቀር ላይ የተመሰረተ ማህበረሰብ ነው እንጂ መፈጠር ያለበት፣ cosmopolitanism ማለት ነው፣ globalism ነው እንጂ ይሄ አገሬ አገሬ የሚለው ነገር ጎጂ ነው። Militant የሆነ ባህሪ፣ warlike የሆነ personality አዝማሚያ ይፈጥራል። መንግስት ዝመት ባለ ቁጥር ሌላውን ሀገር እንዲወር ያደርጋል የሚል ከቅድም ጋር የዛመደ ነጥብ አለ። ሁለተኛው የለም፣ መካከለኛ ከሆነ በመጠኑ ከሆነ አንድ ህዝብ ሀገሩን መውደድ አለበት። ሀገሩን የማይወድ ህዝብ አይኖርም። ስለዚህ የሆነ attachment መኖር አለበት፣ ፍቅር ሊኖረው ይገባል። ይሄ ደግሞ ጤናማ ነው። ማንም ሰው የተወለደበትን ሀገር፣ የተማረበትን፣ ያሳደገውን፣ በህግ ያስተዳደረውን ሀገሩን በተመለከተ የተለየ ፍቅር ቢያሳይ ክፋት የለውም የሚል መካከለኛ አመለካከት አለ። መጨረሻ አይ እንዲያውም የግድ ነው። የምን መካከለኛ ነው? በቃ አንድ ህዝብ ሀገር ወዳድ ሀገሩን መውደድ አለበት። በቃ ሀገር ወዳድነት ከህዝብና ከሀገርነት አንጻር ጋር ተለይቶ የሚታይ ነገር አይደለም። ዋና central የሆነ characteristics ነው የሚሉ አሉ። እንግዲህ የእናንተን የራሳችሁን አመለካከት መያዝ ነው። ዋናው ነገር የ patriotism ጽንሰ ሀሳብና ችግሮቹ ከጸሐፊዎቹ አንጻር ይህን ነው የሚመስለው። አሁን ወደ ሁለተኛው ነጥብ ልሻገር። ሁለተኛው ነጥብ ምንድን ነው? እነዚሁ ቅድም የጠቀስኳቸው ጸሐፊዎች በተለይ በተለይ ሪቼ የአሜሪካን ፖለቲካ ሁኔታ አጥንቶ የጻፈው መጽሐፍ ላይ የተመለከተ ነጥብ ነው። ያ ምንድን ነው? Elite ኦች፣ የፖለቲካ መሪዎች፣ የሀገሪቱን ፖሊሲ የሚያስኬዱት አካላት ተስማምተውና ተባብረው የሀገሪቱን ጥቅምና የሕዝቡን ፍላጎት በሚያስከብር መንገድ ሀገር መምራት ካልቻሉ፣ ፖለቲከኞቹ ካልተስማሙ ህዝቡ የራሱን ሚና መጫወት ይኖርበታል በሚል መነሻ ሀሳብ ላይ የተመረኮዘ ነው። የሆነ survey አድርጎ ነበር ዲሞክራቶችና ሪፓብሊካኖቹን በተመለከተ። ዲሞክራቶቹና ሪፓብሊካኖቹ በዚህ ዘመን በአንድ አቅጣጫ መተባበር በሚገባቸው ፖሊሲዎች ላይ ተባብረው፣ ልዩነታቸውን አቻችለው የሀገሪቱን ጥቅም በሚያስከብር አቅጣጫ መንቀሳቀስ ሲኖርባቸው ጭራሽ polarization በህብረተሰብ ውስጥ social polarization፣ ይሄ ጠርዝና ጠርዝ የመሄድን ነገር ወደ ህብረተሰቡ እያስፋፉ division፣ social division ን እየፈጠሩ ነው የሚል አመለካከት ነው ያለው። እንዳውም ለምሳሌ ያህል የሚያቀርበው ምንድን ነው? Survey ተደርጎ 77% የሚሆኑት ሌላው ቀርቶ ጋብቻና የፍቅር ግንኙነት እንኳን የሚመሰርቱት ከራሳቸው ፓርቲ አባላት ጋር መሆኑን አረጋግጠናል ይላል። 77% የሚሆነው የዲሞክራቶቹም የሪፐብሊካኖቹም የሚያገቡትና የፍቅር ጓደኛ የሚይዙት ከራሳቸው ፓርቲ የፖለቲካ አመለካከት ካላቸው ሰዎች ጋር ነው የሚል ሪፖርት ነው የጻፈው። ይሄ መቼም የሚያስገርም ነገር ነው። የፖለቲካ ልዩነት አልፎ፣ ያውም በአሜሪካ ነገር ከፖለቲካ ልዩነት አልፎ የማህበራዊ ግንኙነትን ጋብቻን እስከ መወሰን መድረሱ መቼም ትንሽ የሚያሳፍር ይመስለኛል። እና በአጭሩ እነዚህ ሁለቱ ፓርቲዎች ልዩነታቸውን እያሰፉ በአንድ መስመር እንኳን ለመስራት እስከማይችሉበት ደረጃ ላይ እየደረሱ ስለሆነ ህዝቡ የራሱን እንቅስቃሴ ማድረግ አለበት። Social transformation ለማምጣት ጥረት ማድረግ አለበት። በመካከሉ የፖለቲካ አስተሳሰብ ልዩነቶች እንኳን ቢኖሩ፣ ይሄ abortion ን፣ ሌሎች ሌሎችን ጉዳዮች በሚመለከት ልዩነት እንኳን ቢኖር እስከነ ልዩነቱ ሰው ወደ ጎን መነጋገር አለበት። ሀገሪቱን ለፖለቲከኞቹ ትቶ ቁጭ ማለት የለበትም የሚል አስተያየት ነው ያለው እና moral dialogue የሚል ጽንሰ ሀሳብ አስፍረዋል። Moral dialogue ማለት ሰው እንደ አዲስ values፣ national values፣ የሀገሩን እሴቶች እየተነጋገረ የበፊተኞቹን የማያስፈልጉትን እየሻረ አዲስ transformation፣ አዲስ ለውጥ ማምጣት መቻል አለበት። ፖለቲከኞቹንም influence አድርጎ ተጽዕኖ ፈጥሮ የሀገሪቱን የፖሊሲ አቅጣጫ ማስለወጥና ተስማምተው እንዲመሩት ማድረግ አለበት የሚል መደምደሚያ ላይ ነው የደረሰው። ይህን መሰረት አድርገን ወደ ኢትዮጵያ ሁኔታ ስናመጣው ምን ይመስላል አንልም እንዴ ታዲያ ማለት ይኖርብናል። ከዚህ በኋላ የግል አስተያየቴ ነው። የኢትዮጵያ ፖለቲካ ያው እንደምናየው ፖለቲከኞቹ ተስማምተው ሀገሪቱን ሊመሩ አልቻሉም። ተቃዋሚ ፓርቲዎችም በበኩላቸው ነው፣ መንግስትም በበኩሉ ነው እየሄደ ያለው። የዚህ ድምር ውጤት ግጭት፣ ጦርነት፣ አለመግባባት፣ የጸጥታ ችግር ወዘተ ይሄ ነው የሆነው። አሁን ያለው የኢትዮጵያ ሁኔታ ይሄ ነው። በሌላ አነጋገር elite ኦቹ፣ ፖለቲካውን ሊያስኬዱት የሚገቡት ክፍሎች፣ በዚህም ጎራ በዛኛው ጎራ የሰለፉት ሀገሪቱን በህዝቡና በሀገሪቱ ጥቅም አቅጣጫ ይዘወት እየሄዱ አይደሉም ማለት ነው። Which means elite ኦቹ አልተግባቡም፣ ስራቸው እየሰሩ አይደለም ማለት ነው።
እንዲህ በሚሆንበት ጊዜ በነዚህ ጸሐፊዎች አመለካከት ሰው የራሱን የጎንዮሽ ውይይት መጀመር መቻል አለበት። ግጭቱ፣ ልዩነቱ፣ በፖለቲከኞች መካከል ያለው መፈረካከስ ወይም አለመጣጣም፣ አለመተያየት፣ ተስማምቶ አለመስራት የህዝቡ ጉዳይ መሆን የለበትም። ጦርነቱም ለህዝብ ለህዝብ ሆኖ አያውቅም አይደለምም። ደግሞ እስካሁን እንደምናየው አንዱ ብሔር ሌላው ብሔር ላይ ጦርነት ያወጀበት ሁኔታ የለም። እንዲያውም ህዝቡ ሰላማዊ ነው፣ እያዘነ ያለ ነው የሚመስለኝ በፖለቲከኞቹ ጠብ፣ ግጭት ምክንያት። ስለዚህ ይሄ በሚሆንበት ጊዜ ሰው የሲቪል ውይይት ማድረግ መቻል አለበት። የጎንዮሽ ውይይት ማድረግ መቻል አለበት። ሀገሩ የእሱም ናት። ለፖለቲከኞቹ ልክ አሜሪካኖቹ ዲሞክራቶቹ ሪፐብሊካኖቹ እያደረጉ እንዳለው በተሳሳተ አቅጣጫ ሲመራና ግጭታቸውን ሲያስፋፉ ህዝቡ ዝም ብሎ የበይ ተመልካች ሆኖ መቀመጥ የለበት፣ መወያየት አለበት፣ መነጋገር አለበት የሚል ሀሳብ ነው ያለው ሾን ሪቼ 2025 በጻፈው መጽሐፍ ላይ። እና እኔም እንደው ይሄ ነገር relevant ሆኖ ስላገኘሁት ለኢትዮጵያውያን የፖለቲካ ሁኔታና አሁን ያለው ይዞታ ይህንን የሚጠይቅ አይመስላችሁም ለማለት ነው። እና ሰው መነጋገር መቻል አለበት። ዝም ብሎ መቆዘም ሳይሆን ሽማግሌ የሚሆን እንደሆነ፣ ፖለቲከኞችም ተጽዕኖ ማድረግ ይችል እንደሆነ፣ ተገደው ወደ negotiation ይመጡ እንደሆነ፣ ምክንያቱም ሀገር ነው ይሄ፣ የቡድኖች ጉዳይ አለ። ኢትዮጵያ ሀገር ናት፣ ትልቅ ሀገር ናት እና ህዝብ ያገባዋል በሀገር ጉዳይ። እና እርስ በርሱ መነጋገር፣ መወያየት እና ፖለቲከኞችን ተስማምታችሁ መስራት አለባችሁ፣ የፖለቲካ ኃላፊነታችሁ መወጣት አለባችሁ ብሎ ተጽዕኖ የሚያሳድርበትን መንገድ peaceful የሆነ አቅጣጫ ተከትሎ መወያየት የሚኖርበት ይመስለኛል ለማለት ነው። በዚህ ላይ ያለችውን አስተያየት ከእናንተም ለመስማት ዝግጁ ነኝ። ለዛሬው በዚሁ ልሰናበታችሁ ነው ወዳጆቼ። Subscribe፣ like and share ማድረጋችሁን እንዳትረሱ ማስታወስ እፈልጋለሁ ከመሄዴ በፊት። ከዚህ በተረፈ ያላችሁበት ሰላምና ጤና እመኝላችኋለሁ። ጤና ይስጥልኝ።